ሰላሙ አለይኩም ወራህመቱላሂ ወበረካቱ። በዛሬ ቪዲዮ ይዤላችሁ የመጣሁት ስለ Excel formatting ነው። Excel ላይ የተለያዩ tab ኦች አሉ። ከነዛ tab ኦች ውስጥ አንዱን መርጠን እናያለን። ለምሳሌ home tab አለ፣ insert tab አለ፣ page layout፣ እነዚህ የተለያዩ tab ኦች አሉ። ከነዛ ውስጥ ዛሬ የምንመለከተው home tab ነው ማለት ነው። Home tab ውስጥ በስሩ የተለያዩ group ኦች አሉ። Clipboard፣ font፣ alignment፣ number፣ እነዚህ አይነት group ኦችን ዛሬ እንመለከታለን ማለት ነው። እያንዳንዱ group ደግሞ በስሩ የተለያዩ ኦፕሽኖች አሉት ማለት ነው። ለምሳሌ clipboard ላይ እነዚህ ኦፕሽኖች አሉ። Copy፣ cut፣ paste እና format painter የሚሉ ኦፕሽኖች አሉ። ለምሳሌ cut ብናይ cut ምንድን ነው የምናደርገው? አንድ select የምናደርገዋን ሴል ሙሉ በሙሉ አንስተን ወደ ሌላ ቦታ መውሰድ ስንፈልግ cut እንጠቀማለን ማለት ነው። ወይም shortcut ኡ Control plus X ነው ማለት ነው። አድርገን ባዶ ቦታ ሄደን Control plus V ወይም ደግሞ ላይ ሄደን ይችን paste የምትለዋን click ስናደርግ ያ ሙሉ በሙሉ ሴሉን አንስቶ ወደዛኛው ቦታ ይወስድልናል ማለት ነው። ሌላኛው ደግሞ ኮፒ ነው። ኮፒ ምንድነው? Select የምናደርገውን ሴል በድጋሜ ሌላ ቦታ ላይ ማስፈር ስንፈልግ ኮፒን እንጠቀማለን። Shortcut ኡ Control plus C ነው ማለት ነው። በዚህ መልኩ ወይም ደግሞ paste ብለን ሌላ ቦታ ላይ በድጋሜ እናስቀምጣለን። ይሄኛው ኮፒ ይሆናል ማለት ነው። Paste አሁን ባየነው መልኩ ሌላ ቦታ ላይ ያስቀምጥልን የሚለውን ትዕዛዝ የምንሰጥበት option ናት ማለት ነው። ሌላኛው format painter ነው። Format painter ምንድነው? Select የምናደርገዋን ሴል የዚችኛዋን format የጽሁፉን style እንዲሁም coloring ኡንም ሳይቀር የዛኛውን style እንዲመስል አድርግልኝ ብሎ ትዕዛዝ የምንሰጥበት option ነው። ለምሳሌ alignment የሚለዋን select አድርጌ format painter ሯን click ካደረግኩ alignment የሚመስል style ስጥልኝ ብዬ አንድ ቦታ ላይ ጃኛውን click ሳደርግ click የማደርግበትን ቦታ መጀመሪያ click ያደረግኩትን style ይይዛል ማለት ነው። Coloring ኡንም እንዲሁም style ሙሉ የ typing style ኡንም በሙሉ ማለት ነው። ሌላኛው ምንድን ነው እዚህ ጋር font group ነው። Font group ላይ እዚህ እንደምትመለከቷቸው እና bold እና italic እና underline እነዚህ ኦፕሽኖች አሉ። የመጀመሪያው bold የሚለው ነው። Bold ምንድን ነው? አንድን ጽሁፍ ከሌላው በተለየ ጎላ ብሎ እንዲታይ የምናደርግባት option ነው ማለት ነው። ስለዚህ ይህኛውን bold የሚለውን እዛ B የሚለውን click ሳደርግ በዚህ መልኩ bold ይሆንልኛል ማለት ነው። የዚህኛው ደግሞ shortcut Control plus B ስናደርግ bold ይሆንልናል። በዚህ መልኩ መጠቀም እንችላለን። ቀጣዩ I ናት ወይም italic ነው። ይሄኛውን ደግሞ formatting ኡን italic አድርግልኝ እንደማለት ነው። Shortcut ቷ Control plus I አድርገን መጠቀም እንችላለን። ቀጣዩ ምንድን underline እንላለን። ይሄኛው የጻፍነውን ጽሁፍ ከስሩ ላይ እንዳሰምርልን ከፈለግን የምንጠቀምባት option ናት ማለት ነው። ስለዚህ እዚህኛው ላይ click አድርጌ ላይ click ሳደርግ underline ያደርግልኛል ወይም ከስሩ ያሰምርልኛል። Shortcut ኡ የዚህም Control plus U ነው ማለት ነው። በድጋሚ Control plus U ን ከነካን underline ኑን ያጠፋልናል። ሌላኛው ምንድን ነው? Border ነው። Border እዚህ ጋር table የምንሰራበት አማራጮች ናቸው። Table ስንሰራ እዚህ የተለያዩ አማራጮች አሉ። እዛ ጋር ተጠቅመን እንዴት ነው እንዳሰምርልን የፈለግነው የሚለውን መርጠን መጠቀም እንችላለን። ለምሳሌ all border ካደረግን ሙሉ ሰንጠረዥ ይሰራልናል ማለት ነው። በዚህ መልኩ select አድርገን all border ካደረግነው ሙሉ select ያደረግነውን table ይሰራልናል በዚህ መልኩ ማለት ነው። ሌሎች አማራጮችም አሉት፣ እዛ ውስጥ መጠቀም እንችላለን። ቀጣዩ ምንድነው? Background color የምናደርግበት ነው። Background color ምንድነው? የጻፍነውን ጽሁፍ background color ኡን select በዚህ መልኩ እናደርግበታለን ማለት ነው። ማስወገድ ስንፈልግ እዚህ ጋር drop down icon ኗ ላይ ገብተን no fill የምትለዋን click እናደርጋለን። ቀጣዩ ደግሞ ምንድነው? Font color ነው። Font color ማለት የምንጽፍበትን ጽሁፍ color ኡ በምን አይነት color ልጻፍ የሚለውን የምንመርጥበት ነው። ይሄኛውም ተመሳሳይ ነው። እዚች ጋር drop down icon ኗ ላይ ገብተን color ኡን የምንጽፍበትን color select እናደርጋለን ማለት ነው። Select ስናደርግ የምንጽፍበት ጽሁፍ color ኡ ይቀየርልናል። በዚህ መልኩ ማስተካከል እንችላለን። ሌላ font ኦች ናቸው። እነዚህ የተለያዩ font style ኦች አሉ። እነዚያን font style ኦች እንዴት አድርገን እናስተካክላለን የሚለውን ነው የምናየው። እዚሁ font group ውስጥ ላይ A የመጀመሪያ ሽኛቱ increase ለማድረግ font size ኡን increase ማድረጊያ ናት። እሷ ላይ click ስናደርግ select ያደረግነውን part font ኡን increase ያደርገዋል ማለት ነው። ቀጣዩ ደግሞ ሽኛቱ A font ኡን decrease ለማድረግ የምንጠቀምባት option ናት። በሌላ አማራጭ ደግሞ ሶስተኛ በቁጥር መልኩ አለ። ዝቅተኛ ቁጥር ስንሰጥ font size ኡ decrease ያደርጋል። ትልቅ ቁጥር ከሰጠነው ደግሞ font size ኡ increase ያደርግልናል ማለት ነው። ሌላኛው font style ኡ ናቸው። Italic ነው ወይ bolded ነው Arial ነው የሚሉትን የተለያዩ ብዙ አማራጮች አሉ። እነሱን የምንመርጥበት ቦታ ነው ማለት ነው። ቀጣዩ ደግሞ alignment group ነው። Alignment ም ላይ የተለያዩ ኦፕሽኖች አሉ እንደምትመለከቱት። እነዚህ ውስጥ ለምሳሌ እነዚህ አንድ ሶስት አራት ሴሎችን select አድርጌ merge ባደርግ እነዛን ሶስት አራት select ያደረኳቸውን ሴሎች ወደ አንድ ሴል ቀይርልኝ የሚለውን ትዕዛዝ የምንሰጥበት ነው ማለት ነው merge የምንለው። ስለዚህ አሁን select ያደረኳቸው ሴሎች ወደ አንድ ሴል ተቀይረውልኛል። ሌላው ምንድነው? የኛውን text direction adjust የምናደርግበት ከቀኝ side ይሁን ከመካከል side ይሁን ወይም ደግሞ ከግራ side ይሁን የሚለን የምናዝበት X axis ላይ adjust የምናደርግበት tools ኦች እነዚህ ናቸው ማለት ነው። ከስር ያሉት ሶስቱ።
ከላይ ያሉት ሶስቱ ደግሞ Y axis ላይ ወይም ደግሞ ወደ ላይና ወደ ታች ጽሁፋችንን የት ላይ ይቀመጥ ብለን adjust የምናደርግባቸው tools ኦች ናቸው። ስለዚህ ሁለቱን center ኦች እዚህ ከነካን ጽሁፋችን center ላይ ይሆናል ማለት ነው። ሌላው ምንድነው? እዚች ጋር ምንድናት የጽሁፋችንን direction ወዴት ይሁን የሚለውን የምናስተካክልበት ነው። Clockwise ነው ወይም ደግሞ anti clockwise ነው ወይም ደግሞ horizontally vertically ይሁን ብለን ጽሁፋችንን direction ኑን የምናስቀምጥበት ቦታ ደግሞ ይሄኛው ነው ማለት ነው። ይሄኛው ደግሞ ምንድነው? Increase space ኣችን increase space የምናደርግበት ቦታ ነው። ይችኛዋ በዚህኛው በኩል ያለችው ደግሞ space ኡን decrease የምናደርግበት ቦታ ነው ማለት ነው። Space ስንፈልግ ገባ ብለን መጀመር ስንፈልግ በ increase አድርገን እንጠቀማለን። መለስ ማድረግ ስንፈልግ ደግሞ decrease በምናደርገዋ እንጠቀማለን ማለት ነው። ሌላው ደግሞ merge ያደረግነውን ሁሉም select አድርገን merge የሚለውን click ስናደርግ ወደ ድሮ unmerge ሆኖ ይመለሳል ማለት ነው። ወደ ቦታው ይመለስልን። አሁን ደግሞ የምናየው ምንድነው? ከአንድ ጽሁፍ ከሴላችን ረዘም ያለ ማለት ከሴሉ የወጣ ጽሁፍ ቢኖርና ያን ጽሁፍ እንዲታየን ወይም ደግሞ በሴሉ ውስጥ እንዲሆንልን ለማድረግ ምን እንጠቀማለን? Wrap text የሚለውን እንጠቀማለን። እዚህ ጋር እንደምትመለከቱት የጻፍነው ጽሁፍ ዝም ብለን የጻፍነው ከሴሉ ውጭ ሆኗል። ስለዚህ በሴሉ ውስጥ እንዲሆንልኝ ከፈለኩ wrap text የምትለዋን click ስናደርግ በዚህ መልኩ row ውን ሰፋ አድርጎ ጽሁፉ እንዲታየኝ አድርጎልኛል ማለት ነው። ሌላው number group ነው። Number ላይ ምንድነው? እዚህ ጋር የተቀመጡ number ኦች አሉ። ለምሳሌ ለማሳየት ያክል select አድርገን እዚችኛዋ dialog launcher ላይ እንገባለን። Dialog launcher ላይ ስንገባ format cell dialog box ያመጣልናል ማለት ነው። ይሄኛው format cell dialog box ይባላል። እዚህኛው dialog box ላይ እነዚህን group ኦች በሙሉ ሁሉም group ኦች እዚህ ውስጥ አሉ ማለት ነው። እነ number፣ እነ alignment፣ እነ font group ኦች ሁሉም እዚህ ጋር አሉ። Protection የሚለው ደግሞ sheet ኣችንን የሰራነውን sheet protect ለማድረግ የምንጠቀምበት ነው። Number ላይ ስንገባ እዚህ ጋር ስንት decimal number ላስቀምጥ የሚለውን ያስመርጠኛል። ለምሳሌ 3 አድርጌ okay ብለው number ኤን ባለ 3 decimal number አድርጎ ያስቀምጥልኛል ማለት ነው። ተመልሰን ወደዚህ dialog box ኧ ስንገባ dialog box ኧን በዚህም በዚህም አማራጭ ሁሉም group ኦች ላይ dialog box ኧ ትገኛለች ማለት ነው። ወይም ደግሞ shortcut አለው ለዚህኛውም control plus 1 ስናደርግ ይችኛዋ dialog box ትመጣልናለች ማለት ነው። እዛ ላይ ገብተን ወደ ቦታው መመለስ እንችላለን። ሌላው ደግሞ እዚች ጋር በሌላ አማራጭ ደግሞ decimal number ኣችንን increase የምናደርግበትን ይሄኛው ነው። ይሄኛው ደግሞ decimal number ኣችንን decrease ማድረግ እንችላለን በዚህኛውም አማራጭ ማለት ነው። ደግሞ እዚህ ጋር right click አድርገን format cell ኧ ላይ እንገባለን ማለት ነው። Format cell ኧን በሶስተኛ አማራጭ በዚህ መልኩ ማግኘት እንችላለን። ሌላኛው date ነው። Date ላይ ቀናችንን በምን አይነት format ይጻፍ የሚለውን control plus 1 ብለን እዛች dialog box ኧ ገብተን እዚህ ጋር date የሚል አለ። Date ኡ ላይ ስንመጣ እዚህ ጋር የተለያዩ የ date format ኦች አሉ። በምን አይነት መልኩ ይጻፍ ቀን፣ ለምሳሌ ወራቱን መሀል ላይ በስሙ እንዲጽፍልኝ ከፈለኩ ይህን click ሳደርግ ወራቶቹን በስማቸው ይጽፍልኛል ማለት ነው። የተለያዩ አማራጮች አሉ። እኛ ገብተን መጻፍ እንችላለን። ሌላው ደግሞ እዚህ ጋር የ column size ኣችን በዚህ መልኩ hash ሲሆንብን ወይም ደግሞ ጠበብ ብሎ ሙሉ አልሆን ሲል ማለት ነው በዚህ መልኩ ማስተካከል እንችላለን ማለት ነው። ሌላው ደግሞ currency ነው። Currency እዚህ ጋር የተለያዩ currency ዎች አሉ። እነ ዶላር፣ እነ ዩሮ የተለያዩ አሉ። እነሱ ውስጥ select አድርገን እነዚህ የ currency symbol ኦች እንዴት ነው የምናስቀምጠው የሚለውን control plus 1 እናደርጋለን። Format cell ትመጣለች። ከ format cell ከመጣ በኋላ currency የሚል አለ ማለት ነው። Currency ላይ ስንመጣ symbol ኦች አሉ። የ currency symbol የተለያዩ አሉ። እነዚህ ውስጥ ልናደርግ ያሰብነውን ዶላርም ሆነ ሌላ የፈለግነውን ማለት ነው። እዚህ ውስጥ ሁሉም አሉ። የ currency symbol ኣችንን select አድርገን okay እንለዋለን። Currency symbol ኣችንን okay ስንል በዚህ መልኩ የ currency symbol ኡን ፊት ለፊት ላይ አስቀምጦ ያሳየናል ማለት ነው። ይህንን ይመስላል። ሰላም አለይኩም ወረህመቱላሂ ወበረካቱ።